በአንዲትም ጥምቀት የምታምን፣ ጥምቀት ለድህነት ነው ላይ የምታምን እሷ ስለሆነች ወደ እሷ ነው የመጣሁት ሶፊዬ። ስለዚህ ይሄ መጽሐፍ ቅዱሳዊ ማሳመኛ ነው። ፕሮቴስታንቲዝም ላይ ስትመጣ ደግሞ ያው ዞሮ ዞሮ ሰው ሰራሽ የሆነና ሰው የፈለሰፈው ሃይማኖት ስለሆነ ግማሹ በጥምቀት ያምናል፣ ግማሹ በጥምቀት አያምንም። ግማሹ ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ይላል፣ ግማሹ ደግሞ ኢየሱስ ክርስቶስን በስጋ ወራት ፍጡር ነው ይላል። ገብቶሃል? ስለዚህ ፕሮቴስታንቲዝም ብዙ ልዩ ነው። አንተ ጋር አንተ እንኳን በምከፍታቸው እንኳን live ኦች መካከል ብዙ አይነት አስተሳሰቦች የሚናገሩ አሉ። እኔ ነብይ ነኝ ብሎ ይመጣና ቅጠልን ወደ ብር ቀይራለሁ የሚሉ አሉ። ቅጠልን ወደ ብር እንቀይራለን የሚሉ ይሄ ሃይማኖታቸው ከአጋንንት መሆኑ ጥንቆላ መሆኑን ትረዳለህ ማለት ነው። እንደዚሁ ደግሞ በፕሮቴስታንት ቤት ውስጥ ያሉ church የከፈቱ ሰዎች እኔ ከሉሲፈር ጋር ከሰይጣን ጋር ሳወራ ነበረ የሚሉ አንዳንድ ነቢያቶች፣ ስማቸውን በጠራው ለአንተ ጥሩ ስላልሆነ ከሶፊ ጋር እንደዚህ እንደዚህ ተብሎ አውርቷል እንዳይባል፣ ከነዚህ ሰዎች ጋር ሳወራ ነበር ብለው በግልጽ መድረክ ላይ ሲያወሩ ምንሰማቸው አሉ። እንደ ነቢይ ሄኖክ አይነት።
ከኔ ጋር መነጋገር ይቻላል። እኔ እከሌም ተከሌ ምናምን የለም። እኔ ይኸውልህ ሰው ላይ አልደርስም። ከደረሱብኝ ደግሞ ያው ከደረሱም ለማስተናገድ ፈቃደኛ ነኝ፣ ዝግጁ ነኝ። ሲጀመር
Yeah፣ ስለዚህ ይኸውልህ ሶፊ ምን ልልህ ፈልጌ ነው፣ አንተ ያለህበት ግን እውነተኛ ሃይማኖት ነው ብለህ ነው የምትቀበለው ሶፊ፣ ወይስ ምን benefit ኖሮ ነው ከዘላለም ሕይወት ጉዳይ ላይ ጥቅም ኖሮት ነው አሁን ያለህበት ሃይማኖት ላይ ቁጭ ያልከው፣ ወይስ ምንድን ነው እስካሁን ድረስ እዛ ያስቀመጠ ፕሮቴስታንት ቤት ውስጥ?
እስቲ አንድ ነገር አንደኛ ቆንጆ ጥያቄ ጠየቀኝ ልመልስ። አንደኛ እኔ ፕሮቴስታንት ቤት አልተቀመጥኩም። እኔ በልጁ በኢየሱስ ክርስቶስ አምኜ ዳግም የተወለድኩ ክርስቲያን ነኝ። ወንጌል አማኝ እባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ የማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ የማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ እስኪ 2000 ሲሞላ ቀጠዋለሁ። ቀጥል።
ቆይ ከዛስ አይደባለቅም። የኔ ኢየሱስ ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም፣ ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው ሳነበው ቆይ ቆይ ቆይ
መጽሐፍ ቅዱስ እኮ ያው ይቅርታ ይቅርታ፣ የጠየቅኩን ጥያቄ እስኪ አስታውሰው ጥያቄውን። ቆይ daddy ቆይ።
ሳነበው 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 ወሰደኝና ወንጌል አማኞች መሀል ላይ ራሴን አገኘሁ።
ቆይ ቆይ ቆይ፣ ሶፊ የጠየቅኩህን መልስልኝ። ምንድን ነው የጠየቅኩህ? የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ።
እስካሁን ድረስ ምን ትሰራለህ? ምን ጥቅም አግኝተህ ነው? ከዘላለማዊ ሕይወት ጉዳይ ጋር ምን ጥቅም አግኝተህ ነው? የተጠቀምከውን ያገኘከውን እውነት ንገረኝ እኮ የነገርከኝ እሱን ከሆነ።
ለምሳሌ እሺ፣ አንድ እቺ ጥያቄ ስጠይቅ አንተና እኔ እንለያያለን። እኔ አሁን መዳኔን ተቀብያለሁ። አንተ አሁን ድነሃል። ቆይ አንተ ድነሃል።
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል።
ያው ሶፊ ወደምጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ቆይ፣ አይ መልስልህ። ረዥም ሰዓት ሰጥቼ
የእኔ
ያለምንም benefit ቁጭ እንዳልክ ነው የምነግርህ። ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
የዘላለም ሕይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
እሺ ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ።
ምን አለ? ሌላ ምን ደስታ?
ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናሃል ካልከኝ ጋር እና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ ከዚህ በኋላ።
ሁለቴ ካሸነፍኩ ቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱን በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃል ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥከው ሮሜ 8:34 ላይ ያለው አንተ ነህ። አሁን በዚህ ሰዓት?
እባክህ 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 አሁን ይህን ትጠይቀኛለህ?
Tap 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 tap።
ስለ
እሷን መልስልኝ። አይደለም አይደለም፣ ራስህ ነው ያልከኝ።
ስታወራ
አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ወይ ብለኸኛል ሶፊዬ። አሁን በአብ ቀኝ የተቀመጥከው አንተ ነህ? እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን
እሺ እኮ እኮ አንተ መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልደው ይላል።
ጌታችንና
ቆይ sorry፣ ይኸውልህ ወንድሜ፣ አሁን በአብ ቀኝ ስለኛ የሚማልደው ይላል። እሱን የተቀመጥከው አንተ ነህ ወይ? አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለኸው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣
Tap tap አድርጉ የሚሰጠው
ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ። በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ?
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ? መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ?
ኧረ እባክህ እሱ ጋር አይገናኝም። እዛ አትሂድ ተሙ።
እሺ ጥቅስ ስጠኝ። አንተ በአብ ቀኝ መቀመጥን ጥቅስ ስጠኝ። መጽሐፍ ቅዱሳዊ ጥቅስ ስጠኝ።
እዛ
ከዛ በኋላ ሶፊ በአብ ቀኝ መቀመጡን ወይም ደግሞ ጴንጤዎች በአብ ቀኝ መቀመጣቸውን መጽሐፍ ቅዱሳዊ ጥቅስ ይዘን እናውራ። Tap tap አድርጉልኝ። 2000 ላይ እቀጠዋለሁ።
በቃ እንደዚህ ስትመጣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ gift የሚያስፈልገውን ስጡኝ። እሺ ሂድ፣ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት። የመጀመሪያ ስላሸነፍኩት 2000 መሙላት አለብኝ። ቀጥል ወንድም፣ ጥቅስ ስጠኝ።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ።
እሺ ጥቅስ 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 ሶፊ።
ሰዎች የዘላለም ሕይወት ሲያገኙ ምንድን ነው የሚሆኑት?
ጥቅስ ሶፊዬ።
ቆይ ጥያቄን ጠየቅኩህ። አሁን መጀመሪያ ከጥቅስ በፊት ጥቅስ ጥቅስ አትበል።
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ዝም በል። ቆይ ልነግርህ ነው እኮ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ አዳምጥ።
አይደለም ጥቅስ ስጠኝ። 2000 ብላሽ
ልሰጥህ ነው። ተረጋጋ።
ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊ በአብ ቀኝ መቀመጥን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩት።
ቆይ አንድ አዳምጣ፣ ተረጋጋ፣ ተረጋጋ።
እሺ።
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለውም?
እባክህ ሶፊ፣ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ቶ ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ? Pause ሆነህብኛል። እኔ ነኝ pause የሆንኩት እሱ ነው ወዳጆቼ፣ እሱ ነው እኔ ነኝ፣ እኔ ነኝ እሱ ነው፣ እሱ ነው። እሺ መልካም።